እሱንም የያዙት። ከዛ በኋላ ማንም ፍትህ የሚጠይቅ የለም። ማንም ድምፅ ሀታ የሆነ ነገር ስትለቁ ራሱ ውሸት ነው ብለው የእነሱን ድምፅ ወይ ደግሞ የእስረኞችን ድምፅ ለማጥፋት ነገሩን አድበስብሰው እንዲቀር ነው የሚፈልጉት። የኛ የራሳችን ዜጎች ራሱ ማለት ነው፣ ትላልቅ ሚዲያ ያላቸው ራሱ። እና አላህ ይድረስልን። ሁሉም ፈርቶ ነው ያለው። ስለዚህ ሁላችንም ቢያንስ በተቻለን ዱዓ እናድርግ። አላህ ይስማን፣ አላህ ይቀበለን። ሌላው ደግሞ እስረኞችን ከገቡ በኋላ ሳውዲ ያው ቪዛ ለመስጠት እየተዘጋጀች ነው የሚል ነገር ትናንት ያው ሰምተናል። ይገርማል። ጽድቁ ቀርቶብኝ በቅጡ በኮነነኝ አለች አሉ። ለማንኛውም እኛ ምንም አንፈልግም። እስር ቤት ያሉትን ብቻ ወገኖቻችንን በስርዓት ብትይዟቸው፣ ቢያንስ ትንሽ እንኳን መብታቸውን ባትነፍጓቸው ያ ብቻ ይበቃ ነበረ። ለማንኛውም ስለተከታተላችሁኝ ውዶቼ ከልብ አመሰግናለሁ።